ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አዲስ ፖሊስ የቴሌቪዥን ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። የዕለቱን ዝግጅቶች እየመራው አብሬያችሁ የምቆየው ረዳት ኢንስፔክተር ተዘራ አብሽር ነኝ። ዜናዎቻችንን ቀዳሚ እናደርጋለን። ሀገራዊ ችግር በሆነውና ትኩረት ባልተሰጠው የመንገድ ትራፊክ አደጋ ዙሪያ ለሕብረተሰቡ ግንዛቤ በማስጨበጥ የሃይማኖት ተቋማት የሚጠበቅባቸውን ኃላፊነት ሊወጡ ይገባል ተባለ። ተጨማሪ ዘገባ አለን። እህቱ ወደ ትምህርት ቤት እንደወጣች ሳትመለስ በትራፊክ አደጋ ምክንያት ሕይወቷ ማለፉንና በዚህ ምክንያት የሌሎች ሰዎችን አካልና ሕይወት ከተመሳሳይ አደጋ ለመታደግ እንቅስቃሴ የሚያደርግ አንድነት ለሕይወት የበጎ አድራጎት መርጃ ማህበር የተባለ ግብረሰናይ ድርጅት ማቋቋሙን የሚገልጸው የማህበሩ መስራችና ስራ አስኪያጅ ወጣት እንዳላማው ግዛው ነው። የትራፊክ አደጋን መከላከል የአንድ ወገን ኃላፊነት ብቻ እንዳልሆነ የሚናገረው ወጣት እንዳላማው፣ አንድነት ለሕይወት የበጎ አድራጎት መርጃ ማህበር ሀገራዊ ኃላፊነቱን ለመወጣት ስለ ትራፊክ አደጋ አስቀድሞ ግንዛቤ የማስጨበጥ፣ በአደጋው የተጎዱና ቤተሰቦቻቸውን በሞት የተነጠቁ ሰዎችን የመደገፍ፣ በትራፊክ አደጋ ዙሪያ የስነ ልቦናና የስነ ባህሪ ስልጠና መስጠትና ተያያዥ ስራዎችን እንደሚሰራ አስረድቷል። የደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን 100ኛ ዓመት የምስረታ በዓል ህዳር 23 ቀን 2011 ዓ.ም በእግር ጉዞ በተከበረበት ወቅትም ማህበሩ በትራፊክ አደጋ መከላከል ዙሪያ የግንዛቤ ማስጨበጫ መልእክቶችን በተለያየ መንገድ ለበዓሉ ተሳታፊዎች አስተላልፏል። የበዓል አዘጋጅ ኮሚቴው ጸሐፊ መምህር የሺጥላ ሞገስ ከአዲስ ፖሊስ ጋር ባደረጉት ቆይታ የሃይማኖት ተቋማት በስጋም ሆነ በመንፈስ የሰውን ልጅ ለመጠበቅ የቆሙ እንደመሆናቸው ትኩረት ባልተሰጠው ነገር ግን ሀገራዊ ችግር በሆነው የመንገድ ትራፊክ አደጋ ዙሪያም ለህብረተሰቡ ግንዛቤ በማስጨበጥ የሚጠበቅባቸውን ኃላፊነት ሊወጡ ይገባል ብለዋል። ኮሜዲያን ማርቆስ ፍቅረ በበኩሉ አሽከርካሪዎችም ሆኑ እግረኞች ጥድፊያና ቸልተኝነትን አስወግደው በመከባበርና በመተሳሰብ ተገቢውን የመንገድ አጠቃቀም ስርዓት ሊያዳብሩና ራሳቸውንም ሆነ ሌሎች የመንገድ ተጠቃሚዎችን ከትራፊክ አደጋ በመጠበቅ የበኩላቸውን አስተዋጽኦ ሊያበረክቱ እንደሚገባ ገልጿል። በሥነ ስርዓቱ ላይ የተገኙት የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ ኢንስፔክተር አሰፋ መዝገቡ፣ የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ኃላፊ ኢንስፔክተር አበራ ገብረ ዮሐንስና ሌሎች የእምነት አባቶች ለበዓሉ ተሳታፊዎች ራሳቸውን ከትራፊክ አደጋ እንዲከላከሉ መልእክት አስተላልፈዋል። ኃላፊነቱን ዘንግቶ ከአባሪው ጋር በጥበቃ ሰራተኝነት ተቀጥሮ ከሚሰራበት ውሃ ልማት ድርጅት መሰላል የሰረቁት ተከሳሾች በህብረተሰቡ ጥቆማ በቁጥጥር ስር ዋሉ። ኮንስታብል ጤናው ፈጠነ ዘግቦታል። ኢንስፔክተር ማርቆስ ታደሰ ዝርዝሩን ያቀርበዋል።
ወንጀሉ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ዓለም ባንክ አካባቢ ከሚገኘው ውሃ ልማት ግቢ ውስጥ ህዳር 12 ቀን 2011 ዓ.ም ነው። የጉዳዩ መርማሪ የሆኑት ሳጅን ዮሴፍ ቦነቼ ከአዲስ ፖሊስ ጋር ባደረጉት ቆይታ እንደነገሩን ተከሳሹ በመስሪያ ቤቱ ውስጥ በጥበቃ ሰራተኝነት ተቀጥሮ ከሚሰራው ግለሰብ ጋር ተመሳጥሮ የውሃ ታንከር መወጣጫና መውረጃ መሰላል የዋጋ ግምቱ 70 ሺህ ብር የሚያወጣ ንብረት ቆራርጠው ሲወስዱ በህብረተሰቡ ጥቆማ ሊያዙ መቻላቸውን ተናግረዋል። ጉዳዩን ለፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ወንጀል ችሎት ቀርቦ ፍርድ ቤቱ ጉዳዩን እየተመለከተው እንደሚገኝ መርማሪው ገልጸዋል። በህዝብና በመንግስት ንብረት ላይ የሚፈጸሙትን መሰል ወንጀሎች በመከላከል ረገድ የእያንዳንዱ ሰው ኃላፊነት መጠናከር አለበት ሲሉም መርማሪው በመልእክታቸው አስገንዝበዋል።
ለመንገድ ላይ የትራፊክ አደጋ መባባስ በአሽከርካሪ ማሰልጠኛ ትምህርት ቤቶች የሚስተዋለው ክፍተትና የአሽከርካሪዎች የስነ ባህሪ ችግር ከፍተኛውን ድርሻ እንደሚይዝ ተገለጸ። ኮንስታብል ኤርሚያስ ዘውዴ ዝርዝሩን አዘጋጅቶታል።
በሀገራችን ኢትዮጵያ በ2010 ዓመተ ምህረት ብቻ ከ5000 በላይ ዜጎች በመንገድ ላይ የትራፊክ አደጋ ሕይወታቸውን አጥተዋል። በሚሊዮን የሚቆጠር ንብረት እየወደመ ሲሆን በርካቶችም ለከፋ የአካል ጉዳት ተዳርገዋል። ለዚህም እንደ ምክንያት የሚነሳው የግንዛቤ እጥረትና የአሽከርካሪዎች የስነ ባህሪ ችግር እንደሆነ በዋናነት ይነገራል። ባለፈው ሳምንት በዚሁ በመንገድ ላይ ትራፊክ አደጋ ዙሪያ ትኩረት በማድረግ በሴፍቲ የአሽከርካሪዎች ማሰልጠኛ ትምህርት ቤት ባለቤት በሆኑት በአቶ ደበበ ጤናው የተዘጋጀ መጽሐፍ የተመረቀ ሲሆን በተለይ በስነ ባህሪ ችግሮች ላይ የሚያጠነጥንና በተጨማሪም በመንገድ አጠቃቀም ወቅት በሚታዩ መሰረታዊ ችግሮች ላይ ትኩረት ያደረገ መጽሐፍ መሆኑ ተገልጿል። በዕለቱ በቀዳሚነት የአደጋ መንስኤ እየሆኑ ካሉ አካላት መካከል የማሰልጠኛ ትምህርት ቤቶች ተጠቃሽ እየሆኑ መምጣታቸው የተገለጸ ሲሆን ለዚህም ትኩረት ሊሰጠው ይገባል ተብሏል።
40 ሰው ይዞ አባይ ድልድይ በረሃ ውስጥ የገባው ሰው አንድ አሽከርካሪ ነው። የአሽከርካሪ የሙያ ክህሎት እጥረት እንጂ ሙያውን በትክክል ባለመወጣት እንጂ ሌላ ነገር ምንም ከላይ የመጣበት ቁጣ አይደለም። ስለዚህ ሙያውን ፈተና ተኮር ያደረገው ነገር ነው ትልቁ ክብር ሊሰጠው ያልቻለውና ለአደጋው ምክንያት የሆነው።
ህጋዊ ባልሆነ መንገድ፣ ተገቢነት በሌለው መንገድ እየሰራን ሀብት መፈለግ ተገቢነት የለውም። ለትምህርት ጥራት ላይ ድርድር መኖር የለበትም። ለችሎታ፣ ለእውቀት፣ ለክህሎት ሽግግር ያለመታከት መስራት አለብን። ስለዚህ በዚህ በኩል ብዙ ክፍተቶች አሉ። ይህንን ክፍተት መሙላት ይጠበቅብናል የሚል እምነት አለኝ።
የተለያዩ አካላትም የስነ ባህሪ ችግር ለአደጋው ሌላኛው ምክንያት መሆኑን ተናግረው ሊሰራበት ይገባል ሲሉ አስተያየታቸውን ሰጥተዋል።
በሌላ በኩል በአሽከርካሪዎች ምክንያት የደረሰ የትራፊክ አደጋ ምን ያህል ነው ብለን ደግሞ ብናየው ከ2005 እስከ 2009 ዓ.ም የደረሰ የትራፊክ አደጋ 215,531 አደጋዎች ተመዝግበዋል። ቀላል፣ ከባድ፣ ሞት፣ ንብረት ማለት ነው። ከዚህ ውስጥ በአሽከርካሪዎች ምክንያት ብቻ የደረሰው 149,918 ነው። ያ ማለት እንግዲህ የአሽከርካሪዎቹ ድርሻ የት ድረስ እንደገባ የሚያሳይ ነው ማለት ነው። በየትኛውም አስተሳሰብ ብንወስደው፣ በየትኛውም ዓለም ብንወስደው ደረጃው ይለያያል እንጂ የአሽከርካሪ ድርሻ ከፍተኛውን ቦታ ይዞ ነው የሚገኘው።
የኛ ሀገር አሽከርካሪዎች እንዳለመታደል ሆኖ የሚያከብሩት የትራፊክ ዓለም አቀፍ ምልክቶችን ነው። ለምሳሌ መብራት ሲቆም የትራፊክ ፖሊሶቹ ከሌሉ በስተቀር ጥሰው የሚሄዱ አሽከርካሪዎች አሉ። ይሄ ምንም ጥርጥር የለውም። በአብዛኛው የሚያከብሩት የትራፊክ መብራቶችን ነው እንጂ እግረኛን አይደለም የሚያከብሩት እንዳለመታደል ሆኖ። ምክንያቱም ብዙዎቹ ሪፖርት እኛም በዜናም በፕሮግራም የምንሰራቸው ለእግረኛ ቅድሚያ ባለመስጠት ናቸው የሚመዘገቡት አደጋዎች እና ከዚያ አኳያ ሳየው በዛኛው በኩል መስተካከል ያሉባቸው ነገሮች በጣም ብዙ አሉ።
በምሽቱ ክፍለ ጊዜ ሕጋዊ ባልሆነ ሁኔታ መድኃኒት ጭኖ ወደ አዲስ አበባ በመግባት ላይ የነበረው አሽከርካሪ በስራ ላይ በነበሩ ፖሊሶች ተያዘ። ኮንስታብል ፈለጉሽ አሻግሬ ዘግበዋለች። ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
ጸጥታን ማስከበርና ህገወጥነት እንዳይስፋፋ መከላከል በዋናነት የፖሊስ ስራ ቢሆንም የህብረተሰቡ ድጋፍና አስተዋጽኦ ከሌለበት ፖሊስ ብቻውን የሚፈለገውን ውጤት ማምጣት እንደማይቻል በመገንዘብ ህብረተሰብ ከፖሊስ ጋር በመተባበር በርካታ የወንጀል መከላከል ስራ እየሰራ ይገኛል። በአቃቂ ቃሊቲ ክፍለ ከተማ አደይ አበባ እየተባለ ከሚጠራው አካባቢ ህዳር 16 ቀን 2011 ዓ.ም ከሌሊቱ 8 ሰዓት ሲሆን ኮድ 3 28985 ኦሮ የሆነ ዶልፊን መኪና በማታው ክፍለ ጊዜ ኮንትሮባንድ መድኃኒት ጭኖ ከሻሸመኔ ወደ አዲስ አበባ ሲገባ ህብረተሰብ ለፖሊስ በሰጠው ጥቆማ ምንም እንኳን አሽከርካሪው ለማምለጥ የተለያዩ ዘዴዎችን ቢጠቀምም ከእልህ አስጨራሽ ክትትል በኋላ ፖሊስ መኪናውን ከነመድኃኒቱ በኤግዚቢትነት ሊይዝ መቻሉን የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የሰው ሀብት ኃላፊ ኮማንደር አበባ ዳምጤ ከሰጡን ገለጻ ለማወቅ ችለናል። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ኃላፊ ረዳት ኢንስፔክተር ተዘራጋ በነበረን ቃለ ምልልስ እንደገለጹት 16 ካርቶን የተለያየ አይነት መድኃኒት ስሪቱም ከህንድና ከቻይና ሀገር እንደሆነና የዋጋ ግምቱም ከ1 ሚሊዮን 200 ሺህ ብር በላይ መሆኑን ተናግረዋል። የህገወጥ መድኃኒቱን እንዲያዝ በማድረግ የአካባቢው ህብረተሰብ ትብብር የጎላ መሆኑን የተናገሩት ረዳት ኢንስፔክተር ተዘራ መሰል ትብብሮችም ተጠናክረው መቀጠል እንዳለባቸው አሳስበዋል።
የተለያዩ የማታለያ ዘዴዎችን በመጠቀም ሎተሪ ደርሶናል አውጣልን በማለት ብርና ሞባይል ተቀብለው ሊሰወሩ የሞከሩ ተጠርጣሪዎች ተያዙ። ኮንስታብል ደጀኔ ኡልፋታ ዘግቦታል። ኢንስፔክተር ማርቆስ ታደሰ ተጨማሪውን ያቀርበዋል።
ተጠርጣሪዎቹ የማታለል ወንጀሉን የፈጸሙት ህዳር 18 ቀን 2011 ዓ.ም በልደታ ክፍለ ከተማ ወረዳ 7 ክልል ልዩ ቦታው ተክለ ሃይማኖት ቤተክርስቲያን አካባቢ ከቀኑ 5 ሰዓት ላይ ነው። የተክለ ሃይማኖት አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ረዳት ሳጅን አማኑ ጸጋው ስለ ወንጀል አፈጻጸሙ ሲያስረዱ ተጠርጣሪዎቹ ብዛታቸው ሁለት ሲሆን በአካባቢው ከሚገኝ አንድ ኢንተርኔት ቤት ውስጥ በመግባት የግል ተበዳይ ወደ ሆኑት ወጣት ደግፌ አበበ ጠጋ ብለው እኛ የክልል ልጆች ነን በማለት የ75 ሺህ ብር የሎተሪ እድል ስለደረሰን ከብሔራዊ ሎተሪ ብር አውጣልን ካሉ በኋላ እኛ የባንክ ደብተር ስለሌለን በአንተ አካውንት እስከምታስገባልን ብሩ እንዳይቀላቀልብን ያንተን ብር ሙሉ በሙሉ አውጣልን በማለት ይነግሩታል። የግል ተበዳይ በተነጋገሩት መሰረት የሂሳብ ደብተሩ ላይ ያለውን 3700 ብር ያወጣል። ወደ ብሔራዊ ሎተሪ አካባቢም ሲደርሱ እኛ ስለማናውቅ አንተ ወደ ውስጥ ግባና ብሩን አውጣልን፣ እኛ ውጭ እንጠብቃለን። እስከዚያ ግን ለመተማመኛ የሚሆን 3700 ብር እና 11000 ብር ግምት ያለው ሁዋዌ ሞባይል ይቀበሉታል። የግል ተበዳዩም ሎተሪውን ይዞ ለውስጥ ሰራተኞች ሲያሳያቸው የተፋቀና ባዶ መሆኑን ከነገሩት በኋላ ተመልሶ ሲያያቸው ተጠርጣሪዎቹ ሮጠው ታክሲ ውስጥ ሲገቡ የድረሱልኝ ጩኸት አሰምቶ በፖሊስ ሊያዙ መቻሉን ከረዳት ሳጅን አማን ጸጋው መረዳት ተችሏል። የተጠርጣሪዎቹ ጉዳይ በአሁኑ ጊዜ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት ልደታ 11ኛ ምድብ ችሎት ወንጀሉ እየታየ መሆኑን የገለጹት መርማሪው ሎተሪ ደርሶኛል በማለት በተለያዩ የማታለያ ዘዴዎች ተጠቅመው ለሚንቀሳቀሱ ግለሰቦች ህብረተሰቡ ሰለባ እንዳይሆን ጥንቃቄ ማድረግ ይኖርበታል በማለት መልእክታቸውን አስተላልፈዋል።
ክቡራትና ክቡራን ተመልካቾቻችን፣ ዜናዎቻችን የእስካሁኖቹ ነበሩ። በተከታይነት የምናልፈው ለዕለቱ ወዳዘጋጀነው ፕሮግራም ነው። Justice For All Prison Fellowship ኢትዮጵያ የተባለው ግብረሰናይ ድርጅት ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር ለኮሚሽኑ ከፍተኛ አመራሮች በሰብአዊ መብት አያያዝና አጠባበቅ ዙሪያ በአዳማ ከተማ ሰሞኑን ስልጠና ሰጥቷል። ስልጠናውን ተከታትሎ ተከታዩን ፕሮግራም ያዘጋጀው ባልደረባችን ኮንስታብል ኤርሚያስ ዘውዴ ነው። ከፕሮግራሙ ጋር መልካም ቆይታ ይሁንላችሁ።
ማንኛውም ሰው በሚኖርበት ሀገር ውስጥ በነጻነት ያለምንም ችግር ከቦታ ወደ ቦታ ተንቀሳቅሶ ሀብት የማፍራት መብቱ ሊከበርለት ይገባል። ይህም ለሰው ልጅ ሁሉ የሕልውና ጉዳይ በመሆኑ በዘላቂነት ትኩረት ሊሰጠው የሚገባው ጉዳይ ነው። ለዚህ ስኬታማነት ደግሞ ፍትሕና የሕግ በላይነት ሕግን መሰረት ባደረገ መልኩ መረጋገጥ ሲችል ብቻ እንደሆነ ይታመናል። ውድ የዝግጅታችን ተከታታዮች፣ ይህ ስኬታማ እንዲሆን በርካታ ስራዎች እየተከናወኑ ይገኛሉ። ከዚህ ጋር በተያያዘም Justice For All Prison Fellowship ኢትዮጵያ የተባለ መንግስታዊ ያልሆነ ድርጅት ከኮተቤ ሜትሮፖሊታን ዩኒቨርሲቲ ጋር በመተባበር ለአዲስ አበባ ፖሊስ ኮሚሽን ከፍተኛ አመራሮች የግንዛቤ ማስጨበጫ መድረክ በአዳማ ከተማ በማዘጋጀት ስልጠና ተሰጥቷል። እኛም በስፍራው ተገኝተን የተለያዩ ርዕሰ ጉዳዮችን አንስተን አንድ መሰናዶ አዘጋጅተናል። ቆይታችሁ አይለየን። በስልጠናው በዋናነት ትኩረት የተሰጠው ጉዳይ የሰብአዊ መብት አያያዝ ሲሆን፣ በተደጋጋሚ እንደሚገለጸው ይህ ሕገ መንግስታዊ መብት የሰው ልጅ ለሰው የሚሰጠው ጉዳይ ሳይሆን ሰው በመሆናችን ብቻ ከፈጣሪ የሚሰጠን መብት ነው። ሰብአዊ መብትን አክብሮ ከማስከበር አኳያ የጸጥታ አካላት ከፍተኛ የሆነ ኃላፊነት አለባቸው።
ጥሩ ኢትዮጵያዊ መሆን እኮ ሰብአዊ መብት እንዳትደፍር ያደርጋል። ሕግን ለማስከበር ተብሎ አይደለም ሰብአዊ መብት የሚደፈረው። ሕግን ለማስከበር ሳይሆን የሆነ ፍላጎት ሲኖር ነው እዛ ውስጥ የሚገባውና እሱም በተመለከተ የኋላ ያለው ነገር ሌላ የራሱ experience አለው፣ የራሱ ምክንያቶች እና ሁኔታዎች አሉ። ሰብአዊ መብት ሰው ሰው በመሆኑ የሚያገኛቸው መብቶች ስለሆኑ እነዚህን abuse ላለማድረግ መሰራት አለበት።
ሀገራችን ኢትዮጵያ ከጥንት ጀምሮ በሕግ የምትተዳደር ታላቅ አገር ናት። በዚህም ሰዎች ባጠፉት ልክ ብቻ ተመጣጣኝና አስተማሪ የሆነ ቅጣት በትክክለኛው መንገድ ማግኘት ይገባቸዋል። ይህ ሳይሆን ሲቀር ግን በተለያየ አጋጣሚ ዜጎች ለፍትህ እጦት ይዳረጋሉ። የሚስተዋሉ መሰል ችግሮችን በፍጥነት መቅረፍ ካልተቻለ ውጤቱ የከፋ ነው የሚሆነው። የተለያዩ አካላት ፍትህን በተለያየ መንገድ ሲረዱት ይስተዋላል።
Lady Liberty የምትባለው የህግ የፍትህ አካላት በአብዛኛው የሚያውቁት አይኗን ተሸፍናለች። ስለዚህ ፍትህ ሰውን አይቶ አያዳላም። ሰውን አይቶ እንደሚመቸው ወይም ሁኔታው እንዳስገደደው አይፈርድም። እውነቱን ነው። ስለዚህ ፍትህ ስንል ለሚገባው ሰው የሚገባውን ዳኝነት የመስጠት አቅም ሊኖረው ይገባል ማለት ነው።
ፍትህ ማለት በሃይማኖት፣ በዘር፣ በፖለቲካ፣ በጓደኝነት የሚከፋፈል ሳይሆን ዜጎች በሁሉም ማግኘት ያለባቸውን እኩል በሕግ ፊት ሕግ የሚሰጣቸውን መብታቸውን እንዲያገኙ ማድረግ ማለት ነው።
ስለ ፍትህ ብዙ ብዙ ፍልስፍናዎች አሉ። እኛ ሀገር ፍትህ ስንል ምን ማለታችን ነው የሚለውን የሚመልስልን ሕግም ስርዓትም የለንም። በየመስሪያ ቤቱ በየተቋሙ በፍትህ አካላት ዘንድ ሄደህ ፍትህ ምንድን ነው ብለህ ብትጠይቅ ለአንዱ ፍትህ ብሎ የሚረዳውና ለሌላው ፍትህ ብሎ የሚረዳው በጣም የተለያየ ነው። አንዳንዱ አረዳዱ ባህላዊ ነው። ፍትህ ሲባል traditional system ውስጥ ያለውን ፍትህ ነው የሚረዳው። አንድ ጥናት ላይ ያየሁት አብዛኛው ሰው ፍትህ ብሎ የሚረዳው ነገር traditional justice system ውስጥ ያለውን ፍትህ ነው። አንዳንዱ ህግን apply ማድረግ ነው፣ ህግ መተግበር ነው፣ ህግን enforce ማድረግ ነው። እና ለእኛ ሀገር በዚህ መልኩ ይሄ ነው ተብሎ ቁርጥ ብሎ የተመለሰ ነገር አይደለም። ሪፎርም ሲሰራ በፍትህ ስርዓት ውስጥ በእነዚህ ጉዳዮች ላይ ቢያንስ Sufficient የሆነ consensus መፍጠር ያስፈልጋል።
ሰው በተለያየ መንገድ የሚያስበውን ከህግ አንጻር ስርዓት ኖሮት ያ ህጋዊ articulated በሆነ መንገድ humanity ጨምሮ መስራት ማለት ነው። Not only the code፣ እንትኑን ህጉን አንድ ደረቁን ህግ ብቻ ሳይሆን ተጨማሪ ደረቅ ህጉ እንዳለ ሆኖ ደረቅ ህጉን ደግሞ ስጋ ማልበስ ያስፈልጋል። እሱን አልብሶ በአግባቡ መስራት ነው።
በፍትህ እጦት ምክንያት የሚደርሰው አሉታዊ ተጽዕኖ የአንድን ሀገርና ሕዝብ የወደፊት ህልውናን ሊወስን የሚችል ጉዳይ ነው። ይህንም የተሻለ ከማድረግ አኳያ የፍትህ አካላት ሚና ቀላል የሚባል አይደለም።
ከፖሊስ አባላቱና ከፖሊስ አመራሩ ትልቅ ኃላፊነት ነው የሚጠበቀው። አንደኛ የፖሊስ አባላትም ሆኑ የፖሊስ አመራሮች እንደ ዜጋ ዜጋ በመሆናችን ብቻ ለሕግ የበላይነት፣ ለሕግ መከበር የድርሻችንን ማበርከት አለብን። በሁለተኛ ደረጃ ሕግን የማስከበር ትልቅ ኃላፊነት የተሰጠን አካል ስለሆን ሕጉ በሚለው ብቻ ሕጉ በሚለው ሙያችንን ተጠቅመን፣ የፖሊስ ሳይንሱን ተጠቅመን ስራችንን በመስራት የህዝቡን ፍላጎት ማርካት አለብን። ስለዚህ ህዝቡ ከኛ የሚጠብቀውን የፖሊስ አገልግሎት ብቻ ሳይሆን ዘመናዊ የሆነ፣ ተደራሽነትና ቀልጣፋ የሆነ የፖሊስ አገልግሎት መስጠት ይጠበቅብናል። ያንን ለማድረግ ነው አሁን እየተንቀሳቀስን ያለ ነው።
ፍትህ ሲሸራረፍ አጠቃላይ ፍትህን አስከብራለሁ የሚለው አካልም መጀመሪያ ተጎጂ ነው። ምክንያቱም ሕግ ካልተከበረ፣ ፍትህ ካልተረጋገጠ ማንኛውም ነገሮች ወደ ጸጥታ ኃይል፣ ወደ ሕግ አስከባሪው ኃይል ስለሚመለስ በዚህ ውስጥ ደግሞ የሚፈጠረው ወይም ደግሞ የሚመጣው ኪሳራ ከዛኛ ወገን ከዚህኛ ወገን የሚባል አይሆንም። ስለዚህ መጀመሪያው ተጠቂው ራሱ የፍትህ ተቋሙ ነው። ከዛ ቀጥሎ ዜጎች ላይ በየደረጃው ባሉ ዜጎች ተጠቂ የሚሆንበት፣ እንዲህ እያለ እያደገ በሚሄድበት ጊዜ የሀገርና የሕዝብ ፈተና የሚሆንበት ሁኔታ ነው የሚፈጠረው።
ፖሊስ በተለያየ ስራዎች ውስጥ engaged ነው። ከወንጀል መከላከል አንጻር፣ ከወንጀል ምርመራ አንጻር፣ ከፖሊስ ሳይንስ ፖሊሱን ሳይንሱን implement ከማድረግ አንጻር ሁል ጊዜ duty ውስጥ engaged ነው። Then ሁል ጊዜ ደግሞ justice ን base አድርጎ መስራት ይጠበቅበታል። ሁል ጊዜ ህግን መሰረት አድርጎ እንደ ኢትዮጵያዊ humbling ርህራሄን መሰረት አድርጎ መስራት ያስፈልጋል።
እነዚህና ሌሎች ችግሮች ተደማምረው ባለፉት ዓመታት በሀገራችን በተለያዩ አካባቢዎች በህብረተሰቡ ላይ ተጽዕኖ ሲፈጥሩ ቆይተዋል። በዜጎች ላይም ከፍተኛ የሆነ ስጋት በማሳደሩ ብሔራዊ አንድነታችንን በተወሰነ መልኩ የሸረሸረ አጋጣሚ ነው። በመሆኑም መንግስት ይህን ችግር በመገንዘብ ብሔራዊ መግባባትን ለመፍጠር እየሰራ ይገኛል።
አሁን ባጭሩ ለመናገር መግባባቱ ለምን መጣ፣ ከየት መጣ፣ ማን ነው ተጠያቂ የሚሉት ጥያቄዎች በግልጽ ምላሽ ማግኘት መቻል አለባቸው። እነዚህ ነገሮች መልስ ካላገኙ ዝም ብለን ከላይ ከላይ ተግባባ፣ ተፋቀር፣ ተሳሳም፣ ተጨባበጥ ብትለው ዋጋ የለውም። ለምን ነው ቅር ያለኝ እኔ? ለምንድን ነው የከፋኝ? ለምንድን ነው አንተን በሰውነትህ መረዳት ያቃተኝ? ለምንድን ነው? ይህንን ነገር ወደ ኋላ ተገንዝበን በዚህ ጉዳይ አጥፍተናል፣ ስተናል፣ ተሳስተናል፣ አልመከርንም። እነዚህ ነገሮች ደግሞ የግድ መሆን ያለባቸው ነገሮች ናቸው። ስለዚህ እንደገና እንደ አዲስ በአዲስ እይታ፣ በአዲስ ይቅርታ፣ በአዲስ መንፈስ እንነሳ ብለን ግን ያንን ደግሞ ተጎዳው የሚለውን፣ ተረሳው የሚለውን፣ ተጣልኩ የሚለውን፣ እኔ የኔ ድርሻ አልተከበረልኝም የሚለውን መፍትሄ እስቲ ምንድን ነው ብሎ ተወያይቶ አንድ መረዳት ላይ ስንደርስ ያን ጊዜ communication ኑም በሁለት በኩል ይሆናል። በአንድ አቅጣጫ ላድርግልህ ወይም መግባባት ልስጥ ሳይሆን በአንተ በኩል ያለውን ልስማ፣ በእኔ በኩል ያለውን ስማ፣ አንድ መረዳት ላይ እንድረስ። ሁላችንም ባለቤት ነን። አገሪቷ የሁላችንም ነን። ስለዚህ በዚህ አግባብ ቢሆን እና በዚህ ጉዳይ ላይ በግልጽ መነጋገር ብንጀምር መፍትሄው ፈጣን ይሆናል፣ ፍቱን ይሆናል ብዬ አስባለሁ።
በሀገራችን እየተስተዋሉ የሚገኙትን እነዚህን ክፍተቶች መድፈንና ከስር መሰረቱ መቅረፍ የሚቻለው ከታች ጀምሮ የነገ ሀገር ተረካቢ የሆነ ትውልድን በአግባቡ መቅረጽ ከተቻለ ብቻ ነው።
እኔ እንደ ዜጋ የምረዳው የትምህርት ፖሊሲው አንደኛ መፈተሽ አለበት፣ ሁለተኛ መስተካከልም አለበት። እንዳለም ሆኖ አፈጻጸሙ ከቦታ ቦታ አንድ አይነት ነው የሚል እምነት የለኝም። በዚህም ደረጃ ሆኖ የሚፈጸምበት አለ፣ የማይፈጸምበት ቦታ አለ። ስለዚህ በደንብ ተፈትሾ ሰውን በ civic education በደንብ የሚያበቃ፣ ስነ ምግባር ያለው፣ ሞራል ያለው እንዲሆን የሚያደርግ መሆን መቻል አለበት ብዬ አስባለሁ።
እኔ ሳድግ ስርዓት፣ ስነ ምግባር፣ አብሮነትን የሚያስተምረው አስተማሪ ብቻ አይደለም፣ ወላጅ ብቻ አይደለም። የሰፈር ሽማግሌዎች፣ አሮጊቶች፣ ያገባኛል ባዮች ያለማሰለስ ስርዓትና ፍትህ ወይንም ስነ ስርዓት መከበሩን የሚያረጋግጡ ነበሩ። ስለዚህ የሁላችንም ጉዳይ ሆኖ ነው ሲኖር የነበረው። በኋላ በኋላ ግን በአንዳንድ በኩል የተሻለ ነገር ብናይም በአብዛኛው ግን እኔን አይመለከተኝም ወይም ከተጠያቂነት የመሸሽ ጉዳይ እያየንበት ብዙ የተሸረሸሩ ነገሮች አሉ። ያ ደግሞ እርግጥ የሁላችንም አስተዋጽኦ ወደኋላ ማለታችን፣ እንዳላየ መሆናችን ወይንም እኔን አይመለከተኝም ማለታችን ከተጠያቂነት ባያድነንም ልጆች ግን በየአቅጣጫው መስማት እና ማየት የሚገባቸውን ነገር አላደረግንም፣ አልተናገርንም።
የሚፈጠሩ ችግሮችን ከመቅረፍ አኳያ የጸጥታ አካላት ከፍተኛ ኃላፊነት እንዳለባቸው ይታወቃል። በሀገራችን እየተፈጠረ ያለውን ለውጥ ተከትሎ እነዚህ የጸጥታ አካላት ራሳቸውን ሪፎርም በማድረግ ላይ ይገኛሉ። የአዲስ አበባ ፖሊስ ኮሚሽንም ከላይ የተገለጹት ችግሮች በነዋሪዎች ላይ እንዳይደርሱ የተሻለ አገልግሎት ለመስጠት ራሱን እያደሰ ተስፋ ሰጪ ተግባራትን እያከናወነ ይገኛል።
እንግዲህ በአሁኑ ሰዓት የአዲስ አበባ ፖሊስ ኮሚሽን ያው ሪፎርም እያካሄደ ነው። ሪፎርሙ ሁለገብ ነው። በሁሉም አቅጣጫ የአዲስ አበባ ፖሊስ ኮሚሽን ስር የሚገኙ የፖሊስ አመራሮችና የፖሊስ አባላት በተለይም በአሁኑ ሰዓት ለውጡና ጊዜው ከሚፈልገው አንጻር ብቃት ያለው፣ ዘመናዊና ብቃት ያለው የፖሊስ አገልግሎት ለመስጠት እንዲያስችል በሁሉም አቅጣጫ የአባላትን አቅም ከመገንባት፣ የአመራር አቅምን ከመገንባት፣ በማንኛውም ነገሮች ዘመናዊ የፖሊስ አገልግሎት ለመስጠት የሚያስችልና ይህን ለማድረግ ደግሞ ለአዲስ አበባ ከተማችን የሚመጥን ቁመና ያለው የፖሊስ ተቋም ለመገንባት ነው እንቅስቃሴ እየተደረገ ያለው።
ሪፎርሙን መሰረት አድርጎ ለክፍት የሆኑ የስራ ቦታዎች ስራ ማለት አመራር የሚያስፈልጉ፣ አሰራር የሚያስፈልጉ፣ ደንብ መመሪያ የሚያስፈልጉት ጉዳዮች ላይ ተቋሙ እየሰራ ነው። ብዙ ዘርፍ ስራዎች ተሰርቶ የሪፎርሙን እውን ለማድረግና ለውጡን እንደ ጸጥታ ኃይል እንዲቀጥል የማድረጉ ስራ በቀጣይነት እስከታች ካለው አባል ድረስ የሚሰራ ስራ ይሆናል። ይሄ ስልጠና እንደ አንድ tools ወይም እንደ አንድ መሳሪያ ሆኖ ለዚህ ለምናደርገው የለውጥ እንቅስቃሴ ከፍተኛ ድጋፍ ይሰጣል ተብሎ ይታሰባል። ይህን መሰረት አድርገን እንሰራለን።
በኮሚሽኑ ከሚገኙ የስራ ክፍሎች መካከል ከሰብአዊ መብት ጋር በተያያዘ ቅርበት ያለው የወንጀል ምርመራ ዘርፉ እንደሆነ ይታወቃል። ኮሚሽኑ በዚሁ ዘርፍ ዘመናዊ የሆነ አገልግሎትን ለመስጠት እየሰራ መሆኑን ገልጿል።
የወንጀል ምርመራ ስራ ሙሉ በሙሉ ከሰብአዊ መብት አያያዝና ከማክበርና ከማስከበር ጋር የተገናኘ ነው። በመሆኑም ሁለት ነገሮች ናቸው። አንደኛ፣ የተፈጸመ ወንጀል በአግባቡ በበቂ ማስረጃ ተጣርቶ አጥፊው ለሕግ መቅረብና አስፈላጊውን ቅጣት አግኝቶ መማር፣ ሌሎቹም ከሱ መማር አለባቸው። በሌላ መልኩ ደግሞ ይሄንን ስናጣራ ሕጉ በሚለው ብቻ የማንም ሰብአዊ መብት ሳይነካ በታክቲክና በቴክኒክ ማስረጃ ሕጉ እንደሚለው አጣርቶ ለሕግ የማቅረብ ስራ ነው እየተሰራ ያለው። ይህንን ለማድረግ እንግዲህ አንደኛ ያሉትን የእውቀት ክፍተቶች ለመዝጋት የአቅም ግንባታ ስራዎች እየተሰሩ ናቸው። በሌላ መልኩ ደግሞ የምርመራ ዘርፉን በዘመናዊ ወይም በሳይንሳዊ ማስረጃ አሰባሰብ ለማዘመንና ለማሟላት ጥረቶች እየተደረጉ ነው ያሉት። በዚህ አይነት መልኩ ስራዎች እየተሰሩ ናቸው። ጥሩ ውጤት እየታየ ይገኛል።
የፖሊስ አገልግሎትን ጥራቱን ማሳደግም ሆነ በስነ ምግባር የተላበሱ ጠንካራ የፖሊስ አባላትን ማፍራት መቻል ደግሞ ሌላኛው የኮሚሽኑ ኃላፊነት ነው። ይህን ከግብ ለማድረስ ደግሞ የፖሊስ አካዳሚው የሚጠበቅበትን እየተወጣ ይገኛል።
አካዳሚያችን እንግዲህ ሌላው ስራው ሁል ጊዜ አካዳሚው ዋና ኦፕሬሽኑ መደገፍ ነው ግቡ፣ ማለት ዋና አላማው ማለት ነው። ኦፕሬሽኑ ደግሞ ምንድነው? የወንጀል መከላከል ስራው አንደኛው ኦፕሬሽን ነው። ሁለተኛው ደግሞ የወንጀል ምርመራ ስራው ነው። ጎን ለጎን የትራፊክ አደጋ መከላከል ስራው አለ። የትራፊክ አደጋ ምርመራ ስራ አለ። እነዚህ ናቸው የፖሊስ ዋና ስራዎቹ። ይሄን effective ሆኖ professional በሆነ መንገድ እንዲመራ ሰዎችን ማብቃት ነው የአካዳሚው ስራ። በየትኛውም ቦታ ላይ ያለ ሰው professionally and ethically ሙያዊና ስነ ምግባራዊ በሆነ መንገድ እንዲመራው ማድረግ ነው። ይሄን በማድረግ በመጀመሪያ ለራሱ capable መሆን አለበት። መምህራን capable መሆን አለባቸው። ከራሳቸው በላይ ለሆነው ደግሞ ከሌሎችም እውቀት ምንገዛ መሆን አለብን። እሱ ብቻ አይደለም፣ ራሱ አካዳሚ ወደ ኮሌጅ ማደግ አለበት ብለንም እየሰራ ነው።
ውድ የዝግጅታችን ተከታታዮች፣ የሀገራችን የፍትህ ስርዓት ግንባታና የሕግ የበላይነት መከበር ውጤታማ የሚሆነው ሁሉም በየተሰማራበት የስራ ዘርፍ ላይ ሆኖ ኃላፊነቱን በአግባቡ መወጣት ከቻለ ብቻ ነው። ይህ ተግባር እንደ ግለሰብም ሆነ ሀገር ያለው ፋይዳ ከፍተኛ በመሆኑ ትኩረት ሊሰጠው ይገባል እያልን በሚተላለፉ መልእክቶች ተሰናበትን።
ለህብረተሰቡ የማስተላልፈው መልእክት ከዚህ በፊትም ያው እንግዲህ ህብረተሰባችን ለፖሊስ ተባባሪ ነው። አሁንም በበለጠ ተባባሪነቱን አጠናክሮ እንዲቀጥልና ለፖሊስ ጥቆማ በመስጠት ይህንን በመከላከሉ ረገድ ከፖሊስ ጎን መቆም አለበት። ስለዚህ በዚህ ደረጃ በጣም በርካታ ወንጀሎች በዚህ መልኩ እየተከሰቱ ስለሆነ ህብረተሰቡ ለዚህ ወንጀል ባይጋለጥ የሚል መልእክት አለኝ።
ለአዲስ አበባ ፖሊስ ኮሚሽን በየደረጃ ላይ ላለው አመራር ማለት የምፈልገው አሁን እየተሰሩ ያሉ ስራዎች ለውጦች አሉ። እነዚህ ለውጦችን በእውቀት ይምራ ማንም ሰው ሁሉ በየደረጃ ያለው። ስለዚህ የህዝብን ስሜት እያዳመጠ የሚሄድ ፖሊስ በመፍጠር ዙሪያ አካዳሚውም ይሰራል፣ ኮሚሽኑም ይሰራል። እያንዳንዱ አባልም እንዲሰራና በዛ ውስጥ engage እንዲሆን ነው ማለት የምፈልገው።
የተወደዳችሁ ተመልካቾቻችን፣ አዲስ ፖሊስ የቴሌቪዥን ፕሮግራም ዘወትር ሐሙስ ከምሽቱ 2 ሰዓት ከ45 እንዲሁም በድጋሚ አርብ ጠዋት 2 ሰዓት ከ5 ላይ፣ በተጨማሪም ዘወትር ቅዳሜ ከቀኑ 11 ሰዓት ከ5 እና በድጋሚ ማክሰኞ ከቀኑ 8 ሰዓት ከ5 ላይ በአዲስ ቴሌቪዥን ወደ እናንተ የሚደርስ ፕሮግራም ነው። የዛሬውን ፕሮግራም በዚህ አበቃን። በቀጣዩ አዲስ ፖሊስ ፕሮግራም እስከምንገናኝ ጤና ይስጥልን።